بسم الله الرحمن
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? እያላችሁበት የአላህ ሰላሙ እዝነቱ በረከቱ አይለያችሁ። እስኪ ይህችን መረጃ ለሁሉም ሙስሊሞች በአጠቃላይ ሰላት ለሚሰግዱ ሙስሊሞች ይህንን መረጃ ለሁሉም ሙስሊሞች ብታደርሱ መልካም ነው ብዬ አስባለሁ። ኢንሻአላህ ብዙ ጊዜ በፋቲሃ ጉዳይ ላይ ያው ብዙ ልዩነቶች አሉ፣ ሰዎች የተወዛገቡባቸው ማለት ነው። ግን ምንድን ነው የሚለውን እውነታውን ምን እንደሆነ ለማሳየትና የቱን መንገድ ብንከተል ዑለማዎች ጥቁምት የሰጡትን መረጃ ነው ላካፍላችሁ የምፈልገው። ፋቲሃን ከአሰጋጆቻችን ጀርባ ቆመን መቅራትን በተመለከተ ነው እና ይህንን በተመለከተ በዋናነት ሶስት አይነት አስተያየቶች አሉ። እነዚህን ነው የማካፍላችሁ። ኢንሻአላህ ማዳመጡን ከመጀመራችሁ በስተፊት ሁላችሁም ይህንን ስራ like በማድረግ እንዲሁም ደግሞ share በማድረግ እንዲሁም ደግሞ ለዚህ ቤተሰብ አዲስ የሆናችሁ ሰዎች የ subscribe button ኑን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። በመጀመሪያ ደረጃ የሚቀመጠው እንግዲህ በድምፅ በሚቀራ ሶላት ውስጥ ኢማሙ ፋቲሃን ሲቀሩ ከኋላ የተከተላቸው ከሰማ አብሮ እንደቀራ ስለሚቆጠር ፋቲሃን መቅራት አይጠበቅበትም የሚል ነው። ለዚህም እንደ ማስረጃ ምንድን ነው የሚቀርበው? ቁርአንን በተነበበ ጊዜ እርሱን አዳምጡ ጸጥ በሉ የሚለው የሱረቱል አዕራፍ ቁጥር 204 መረጃን ነው የሚያቀርቡት ማለት ነው። ይህን በማስረጃነት የሚጠቅሱ ሲሆን ቁርአን ሲቀራ ሌላው ጸጥ ብሎ ማዳመጥ ግዴታ በመሆኑ ኢማሙ በድምፅ ሲቀራ ተከታዩ ዝም ብሎ ማዳመጥ ብቻ አለበት የሚለው ነው። ሁለተኛው ደግሞ በድምፅም ሆነ በዝምታ በሚቀራ ሶላት ውስጥ ማለት ነው፣ በአጠቃላይ ሶላቶች ውስጥ ፋቲሃን መቅራት ግዴታ ነው የሚል ሲሆን ነገር ግን ኢማሙ ቁርአን ሲቀሩ ሌላው ጸጥ ብሎ ማዳመጥ ስላለበት ኢማሙ ከፋቲሃ ቀጥሎ ሌላ ቁርአን ሳይጀምሩ በፊት ከኋላ የተከተሏቸው ሰዎች ፋቲሃን እንዲቀሩ የተወሰነ ጊዜ ዝም ማለት አለባቸው የሚል ነው። ኢማሞቹ በሚያሰግዱበት ወቅት ፋቲሃን ሲቀሩ ተከታዮቻቸው ሶላቱን የሚከተሉት ሰዎች ማዕሙሞቹ ዝም እንዲሉና ኢማሙ ፋቲሃን ከጨረሱ በኋላ ግን ለተከታዮቻቸው ደግሞ ፋቲሃን እንዲቀሩ እድል መስጠት አለባቸው ወደ ቀጣዩ ቁርአን ከመሸጋገራቸው በስተፊት የሚለውን አቋም ነው እንግዲህ የሚያሳየው። ሶስተኛው ኢማሙ በድምፅም ሆነ በዝምታ በሚቀራ ሶላት ፋቲሃን ሲቀሩ ከኋላ የተከተላቸውም ለራሱ ፋቲሃን መቅራት ግዴታ አለበት የሚለው ነው። ይህ ሶስተኛው ሐሳብ ጠንካራውና በርካታ ዑለማዎችም የተስማሙበት ሲሆን ኢብኑ ዑሰይሚን እንዲህ ብለዋል። ፋቲሃን መቅራት በእያንዳንዱ ሰጋጅ ላይ ግዴታ ነው የሚለውን ሐዲስ ነው የሚያነሱት ማለት ነው። ቲርሚዚ 311 ላይ ይህንን ያስታውሱታል። አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈጅር ሶላት ከሶሓባዎች ጋር እየሰገዱ ሳለ ሶሓባዎች ቁርአን በድምፅ እየቀሩ ረበሿቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሶላታቸውን እንደጨረሱ ከኢማሙ በኋላ እየቀራችሁ ነበርን? አሏቸው። ሶሃባዎችም አዎን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሏቸው። ፋቲሃን ብቻ ቅሩ፣ ሌላውን ተውት፣ ምክንያቱም ፋቲሃ የሌለው ሶላት ተቀባይነት የለውምና አሏቸው። ይህም ከኢማም ኋላ ፋቲሃን መቅራት ግዴታ እንደሆነ ያሳያል። ቁርአንን በተነበበ ጊዜ እርሱን አዳምጡ፣ ጸጥ በሉ የሚለው አንቀጽ ቁርአን እየተቀራ አላስፈላጊ ንግግር አትናገሩ ለማለት እንጂ ፋቲሃን አትቅሩ የሚል ትርጓሜ የለውም። እንዲሁም ኢማሙ በፋቲሃና በቀጣዩ ቁርአን መካከል የተወሰነ ጊዜ መተው አለበት የሚለውም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አይታወቅም። ይህንን ሐሳብ ያመጡት አንዳንድ ፉቃሃዎች ናቸው ይላሉ። እናም ከኢማሙ ኋላ የሚሰግድ ሰው ፋቲሃን መቅራትና ሌላ ቁርአን ሲቀራ ደግሞ ጸጥ ብሎ ማዳመጥ አለበት ብለዋል። ይህ ፈትዋ የተሰጠው በአርካኑል ኢስላም 323 ላይ ነው። ይህ ሐሳብ በኢብኑ ተይሚያህና በኢብኑ ባዝም የተደገፈ ነው። ፈታዋ ኢብኑ ባዝ ቁጥር 11 ህዝባር 221። አላህ የበለጠ ያውቃል።
بسم الله.